ያሳ ቲዩብ የቴክኖሎጂ እንዲሁም ማህበራዊ መረጃዎችን ለእናንተ ያደርሳል። Share፣ subscribe፣ like ማድረጋችሁን አትርሱ።
አሜሪካ የኢራን መረጃ መንታፊዎችን ለጠቆመኝ 10 ሚሊዮን ዶላር እሰጣለሁ አለች። Cyber Avenger ን የሚል ስያሜ ያላቸው ኢራናውያን የእስራኤልና አሜሪካ ተቋማትን ኢላማ አድርገዋል። የቡድኑ አባላት የኢራን አብዮት ጠባቂ ጦር ስር የተዋቀሩ ናቸው ተብሏል። አሜሪካ የኢራን መረጃ መንታፊዎችን ለጠቆመኝ 10 ሚሊዮን ዶላር እሰጣለሁ ያለችበት ምክንያት የአሜሪካ ፍትህ ቢሮ እንዳስታወቀው በተደጋጋሚ በተቋማት ላይ የበይነ መረብ ጥቃት በሚያደርሱ የኢራን ሳይበር ቡድን ላይ የእስር ማዘዣ አውጥቷል። ቢሮው አክሎ እነዚህ መሰረታቸውን ኢራን ያደረጉ የሳይበር ጥቃት ቡድን ያሉበትን ለጠቆመ 10 ሚሊዮን ዶላር በወሮታ መልኩ እከፍላለሁ ብላለች። እንደ ሮይተርስ ዘገባ ይህ የመረጃ መንታፊዎች ቡድን በኢራን አብዮት ጥበቃ ጦር ስር የተደራጀ ሲሆን የአሜሪካና እስራኤል ተቋማትን በማጥቃት ይታወቃል። እስካሁን ባደረሳቸው የበይነ መረብ ጥቃቶችም ተቋማት መደበኛ ስራቸውን እንዳይሰሩ ማስተጓጎልን ጨምሮ ጥብቅ መረጃዎችን ሲመነትፍ እንደነበር ተገልጿል። 6 አባላት ያሉት ይህ አደገኛ የመረጃ መንታፊዎች ቡድን በተለይም የእስራኤልና አሜሪካ የሎጂስቲክ ተቋማትን ኢላማ ሲያደርግ እንደነበር ነው በዘገባው ላይ የተጠቀሰው። አሜሪካ የአልሸባብ መሪን ለጠቆመኝ 5 ሚሊዮን ዶላር እሸልማለሁም አለች። ግለሰቦቹ በአሜሪካና ሌሎች ወዳጅ ሀገራት ያሉ ንብረቶቻቸው እንዳይንቀሳቀሱ እንዲሁም በእነዚህ ሀገራት ካሉ ዜጎች ጋር ግብይት እንዳያደርጉ ማዕቀብ ተጥሎባቸዋል። የአሜሪካው ማይክሮሶፍት ኩባንያ ከሰሞኑ የኢራን መረጃ መንታፊዎች ጥቃት ለማድረስ ሙከራቸውን እያደረጉ መሆኑንም አስጠንቅቋል። ከዚህ በተጨማሪ መሰረታቸውን ኢራን ያደረጉ የመረጃ ሰርሳሪ ቡድኖች ሰው ሰራሽ አስተውሎትን በመጠቀም ሐሰተኛ መረጃዎችን በስፋት የማሰራጨት ሙከራዎችን እያደረጉ እንደሆነም ተገልጿል። ሌላኛው የብዙ ሚሊዮን ዶላር እሰጣለሁ የተባለበት ወሮታ የተጠየቀበት መሪ ደግሞ አቡ አይመን አልማስሪ ነው። በአረቡ ባሕረ ሰላጤ የአልቃይዳ መሪ እንደሆነም ተገልጿል። አሜሪካ አቡ አይመን አልማስሪን ለጠቆመ 5 ሚሊዮን ዶላር ረብጣዎችን እሰጣለሁ እያለች ነው። አሜሪካ የመን በሚገኘው ኤምባሲዋ በኩል ባወጣችው መግለጫ ኢብራሂም አልባና በሚባል መደበኛ ስሙ የሚጠራውን ግለሰብ ለጠቆመኝ 5 ሚሊዮን ዶላር እከፍላለሁ ብላለች። አልቃይዳ በተሰኘው የሽብር ቡድን ውስጥ የአረብ ባሕረ ሰላጤን ክንፍ መሪ የሆነው አልባና አቡ አይማን አልማስሪ በሚል መጠሪያ ስም የሚታወቀው አልባና ወይም አልማስሪ ከአልቃይዳ መሪዎች መካከል አንዱ ሲሆን በተለይም በየመንና አካባቢው የሚደርሱ የአልቃይዳ ጥቃቶችን በመምራት ይታወቃል ተብሏል። ከፈረንጆቹ 2017 ጀምሮ በአሜሪካ የሚፈለገው አልማስሪ አልቃይዳን ከመሰረቱ ግለሰቦች መካከል በሕይወት ያለ ብቸኛው የድርጅቱ መሪ እንደሆነም ተገልጿል። አልማስሪ በዜግነቱ ግብፃዊ እንደሆነ የሚገለጽ ሲሆን አልቃይዳን ከመቀላቀሉ በፊት በየመን የግብፅ እስላማዊ ጅሃድ ድርጅት መሪ ነበርም ተብሏል። አልቃይዳ የሽብር ቡድን በአሜሪካ መንግስት በውጭ ሀገራት አሸባሪነት የተፈረጀ ሲሆን መሪዎቹም ታድነው ይያዛሉ አሊያም በአሜሪካና አጋሮቿ ጦር ይገደላሉ። በዚህ መሰረት አሜሪካ ከፈረንጆቹ 1984 ጀምሮ በአሸባሪነት በተፈረጁ የሽብር ቡድኑ መሪዎችን ለመያዝ ሲባል ያሉበትን ለጠቆሙ ሰዎች 100 ሚሊዮን ዶላር መክፈሏም ተገልጿል። በአጠቃላይ ባለፉት 39 ዓመታት ውስጥ 100 ሚሊዮን ዶላር ለጠቋሚዎች የከፈለችው አሜሪካ 70 የተለያዩ የሽብር ቡድን አመራሮችን ገድላለች።
የኩባ ንግሥት በመባል የምትታወቀው ሰላይ ከእስር ተለቀቀች። አና ሞንቴስ። አና ሞንቴስ አሜሪካዊ ብትሆንም ለኩባዊ ፊደል ካስትሮ ስትሰልል ተደርሶባት ነበር የዕድሜ ልክ ፍርድ የተፈረደባት። በ40 ዓመቷ ታስራ የነበረችው ሞንቴስ ከ20 ዓመት እስር በኋላ ተለቃለች። የኩባ ንግሥት በሚል የምትታወቀው አና ሞንቴስ ከእስር እንዴት ተለቀቀች? ሙሉ ስሟ አና ብሌን ሞንቴስ ትባላለች። የዘር ሐረጓ ከፖርቶሪኮ የሚመዘዝ ቢሆንም እድገቷና ሕይወቷ ሙሉ አሜሪካዊ ያደርጋታል። በጆን ሆፕኪንስ ዩኒቨርሲቲ እየተማረች ሳለች የአሜሪካ የስለላ ተቋም ወታደራዊ ሚስጥሮችን እንድትሰልል ተመለመለች። በትምህርቷ ጎበዝ ተማሪ መሆኗና በቴክኖሎጂ ዘርፍ ያላት እውቀት የደህንነቶችን ትኩረት እንደሳበም ይነገራል። ይህን ተከትሎም በቀዝቃዛው ጦርነት ወቅት የአሜሪካ ራስ ምታት የነበሩት የወቅቱ የኩባ ፕሬዝዳንት ፊደል ካስትሮንና አጠቃላይ ኩባን የሚመለከቱ መረጃዎች እንድትሰልል ነበር ኃላፊነቱ ለአና ሞንቴስ የተሰጣት። አሜሪካ በኩባ ፍላጎቶቿን ለማስጠበቅ ያቀደቻቸው በርካታ ውጥኖች ከማሳካት ይልቅ ከሽፈውባታል። ለእቅዶቿ መክሸፍ ደግሞ አና ሞንቴስ ለሀገሯ አሜሪካን ከመሰለል ይልቅ ብሔራዊ የዋሽንግተንን ሚስጥሮች አሳልፋ ለኩባ ስለሰጠች ነበር። ይህንንም ተከትሎ ሙሉ ኃላፊነት ለተሰጣትና ሞንቴስ ላይ በተደረገ ምርመራ ለበርካታ ዓመታት የዋሽንግተን ሚስጥሮችን ለኩባ ስትሰጥ ነበር። በዚህም ምክንያት አና ሞንቴስ ከፈረንጆቹ መስከረም 2001 ዓ.ም ጀምሮ እንደታሰረች በዘገባው ላይ ተጠቅሷል። በፍርድ ቤት በነበረው ክርክር ላይ አና ሞንቴስ ለምን የአሜሪካን ሚስጥር ለኩባ እንደሰጠች ስትጠየቅ በወቅቱ ነገሮች ሳይ ኩባ አሳዛኝ አገር ናት፣ እኛ የራሳችንን ፖለቲካና ባህል ልንጭንባት እንደሆነ ገባኝ። የሚረዳት ማንም አልነበረም። በዚህ ምክንያትም ይህችን ሀገር መርዳት አለብኝ የሚል ሞራል ተሰማኝ ስትል ነበረ ምላሿን የሰጠችው። አሁን ላይ ከእስር የተለቀቀችው ይህች አሜሪካዊት ሰላይ የ65 ዓመት አዛውንት የሆነች ሲሆን ለቀጣዮቹ 5 ዓመታት ጥብቅ ክትትል እንዲደረግባትም በፍርድ ቤት እንደተወሰነባት ተጠቅሷል።